ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፈላችሁ መረጃዎች መካከልም እጅግ አስደንጋጭ የተባለ መረጃ ተሰምቷል። በኢትዮጵያ ሰው መሸጥ መጀመሩ ተሰማም። ይህ መረጃም በርካቶችን እያነጋገረ ይገኛል። በጉዳዩ ላይም አጠርና ዘርዘር ያለ መረጃም ይዣለሁኝ። በፈንታሌ ወረዳ በአሸባሪ ኦነግ ሸኔና በስርዓት ውስጥ ባሉ የዘር ማጥፋት ተባባሪዎች የተጨፈጨፉ አማራዎች ስርዓተ ቀብር ተፈጽሟልም ነው የተባለው። ዘጠኙ በጅምላ በአንድ ጉድጓድ አልጌ ላይ ተቀብረዋልም ነው የተባለው። ይህንንም አሳዛኝ መረጃ በዝርዝር አብረን እንመለከታለን። የሚኒስትሮች ምክር ቤት ዛሬ አካሂዶት የነበረውን አምስተኛ መደበኛ ስብሰባም በስብሰባው ላይ ምን ተነሳ የሚለውን በዝርዝር እንመለከታለን። ዘምዘም ባንክ ሂጅራ የተሰኘውን ሙሉ በሙሉ በሴት ሰራተኞች የተዋቀረ ቅርንጫፍ በይፋ አስመረቀም። ይህም በኢትዮጵያ ለመጀመሪያ ጊዜ የተጀመረ የባንክ አሰራርም ነው ተብሏል። እንመለከተዋለን። መንግስት 8 የቀድሞው የትግራይ ክልል ባለስልጣናትን ማሰሩን የኢሰማኮ ኮሚሽነር ገለጸም። እነማን ናቸው የታሰሩት? የታሰሩ በዝርዝር እንመለከታለን። የ12ኛ ክፍል ውጤትን በተመለከተ የተነሳው ቁጣ ተጋግሎ ቀጥሏል። የምስራቅ ጎጃም ዞን ትምህርት መምሪያም ተቃውሞውን አሰምቷል። የአማራ ተማሪዎች ማህበርም እንዲሁ ተቃውሞውን አሰምቷል። ተቃውሟቸው እስከምን ድረስ እንደሚሄድም አሳውቀዋል። በዝርዝር እንመለከታለን። የሩሲያና የዩክሬን ጦርነትንም በስፋት የምንዳስስ ይሆናል። በዚህም መረጃ ውስጥ አሜሪካ ከቻይና ጋር መጋጨት አልፈልግምም አለች። የዩክሬኑ ፕሬዝዳንት ከሩሲያ ጋር ውጤት ያለው ውይይት ማድረግ እፈልጋለሁም ብሏል። በኔቶ ልምምድ ላይ የነበረ የአሜሪካ ወታደራዊ አውሮፕላን ተከስክሶ በርካታ ሰዎች መሞታቸውም ተሰምቷል። ሩሲያ የዓለማችን እጅግ ዘመናዊና አስፈሪ የሆነው መሳሪያ ወደ ዩክሬን መተኮሷንም ተናግራለች። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን comment ላይ በመጻፍ እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የዓለማችን ራስ ምታት ከሆነው ከሩሲያና ዩክሬን ግጭት መረጃዎች ስንጀምርም አሜሪካ ከቻይና ጋር መጋጨት አልፈልግም አለች። ጆ ባይደን ሀገራቸው በአንዲት ቻይና እንጂ በታይዋን ነጻነት አታምንምም ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው አዲስ የቀዝቃዛው ጦርነት እንዲነሳ ፍላጎት እንደሌላትም አስታውቀዋል። የቻይናው ፕሬዝዳንት ሺ ጂንፒንግ ከአሜሪካ አቻቸው ጆ ባይደን ጋር በበይነ መረብ ተወያይተዋልም። በውይይታቸውም ታይዋን ነጻ ሀገር እንድትሆን አሜሪካ ድጋፍ እንደምታደርግም ፕሬዝዳንት ባይደን ተናግረዋልም ነው የተባለው። ዋሽንግተን የቤጂንግ የመንግስት ስርዓት የመቀየር ፍላጎት እንደሌላትና ከቻይና ጋርም ግጭት ውስጥ የመግባት ምንም አይነት ፍላጎት እንደሌላትም ጆ ባይደን ተናግረዋልም ነው የተባለው። የቻይናው ፕሬዝዳንት ሺ ጂንፒንግ በበኩላቸውም የዩክሬን ቀውስ ሀገራቸው ማየት የምትፈልገው ክስተት እንዳልሆነም ገልጸዋል። የቻይናና የአሜሪካ ፕሬዝዳንት ባደረጉት የበይነ መረብ ውይይትም ለዓለም ሰላምና መረጋጋት መረጋገጥ የበኩላችንን ሚና መወጣት አለብን የሚል ሀሳብ ማንሳታቸውን የቻይና ማዕከላዊ ቴሌቪዥን ሲጂቲኤንም ዘግቧል። ይህ በእንዲህ እንዳለም የክሪሚያን ግዛት ወደ ሩሲያ የተካለለበትን 8ኛ ዓመት ምክንያት በማድረግ በዛሬው ዕለትም ፑቲንን በመደገፍ ዛሬ በሞስኮ በተካሄደ ሰልፍ ላይ ፕሬዚዳንት ቭላዲሚር ፑቲን ለሕዝባቸው ባስተላለፉት መልእክትም እኛ በቀጣይ ምን ማድረግ እንዳለብን ጠንቅቀን የምናውቅና ያቀድነውንም ያለአንዳች ከልካይ በእርግጠኝነት የምናሳካ ሕዝቦች ነንም ብለዋል። አይበገሬው የሩሲያው ፕሬዝዳንት ቭላዲሚር ፑቲን። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ከሩሲያ ጋር ውጤት የሚያስገኝ የሰላም ንግግር በአስቸኳይ ማድረግ እንደሚፈልጉ አስታወቁም። ፕሬዝዳንቱ ለሕዝባቸው ባስተላለፉት የቪዲዮ መልእክትም በግዛታቸው ውስጥ ግዙፍ ወታደራዊ ዘመቻ ያካሄደች ካለችው ሩሲያ ጋር ካለምንም መዘግየት ትርጉም ያለው የሰላምና የደህንነት ንግግር እንዲጀመር ጠይቀዋልም ነው የተባለው። ይህ ሩሲያ በሀገራቸው ላይ በከፈተችው ወረራ በፈጸመችው ስህተት የሚደርስባትን ጉዳት ለመቀነስ ያላት ብቸኛው ዕድል ነው ሲሉ ዘለንስኪ ተናግረዋልም ነው የተባለው። በኔቶ ልምምድ ላይ የነበሩ የአሜሪካ ወታደሮች አውሮፕላን ተከስክሶ አራት ሰዎች ሞቱም። የአሜሪካ ወታደራዊ አውሮፕላን በሰሜን ኖርዌይ ተከስክሶ በውስጡ የነበሩ አራት ሰዎች መሞታቸውን የሀገሪቱ ጦር አስታውቋልም።
አውሮፕላኑ የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ድርጅት ልምምድ ላይ የነበረ ሲሆንም ንብረትነቱ የአሜሪካ ማሪን ኮር መሆኑም ተገልጿል። ሩሲያ የዓለማችን እጅግ ዘመናዊ የሆነውን ኪንዝሃል ወይም ጩቤው የተሰኘውን ሚሳይል ለመጀመሪያ ጊዜ መተኮሷን ገለጸች። ጩቤው ከድምፅ በ10 እጥፍ ፍጥነት ተምዘግዛጊ ኢላማን የሚመታ ነውም ነው የተባለው። በዚህ ሚሳይል የዩክሬን ወታደራዊ ኢላማዎችን ትላንት መምታቷን አስታውቃለችም ሩሲያ። ይህን ሚሳኤል የሚያከሽፍ መሳሪያ እስካሁን በዓለም ላይ አልተሰራምም ብሏል ብሎምበርግም። ወደ አገራዊ አጫጭር መረጃዎች ስናልፍ ኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በአሸባሪው ኦነግ ሸኔና በስርዓቱ ውስጥ ባሉ የዘር ማጥፋት ተባባሪዎች መጋቢት 8 2014 ከምሽቱ 2 ሰዓት ጀምሮ የተጨፈጨፉ አማራዎች ስርዓተ ቀብር ተፈጽሟል። ዘጠኙ በግፍ በጥይት የተገደሉ ወጣቶች በአልጌ ቀበሌ ኪዳነ ምሕረት ቤተ ክርስቲያን በጅምላ በአንድ ጉድጓድ ስርዓተ ቀብራቸውም ተፈጽሟል። ንጹሐን ወገኖች በሚጨፈጨፉበት ወቅት የኦህዴድ የፈንታሌ ወረዳ አስተዳደር አቶ ፍሬዘርን ጨምሮ የወረዳው የፖሊስ ኃላፊና ሌሎች አመራሮች እንዲደርሱላቸው ተጎጂዎች የተማጸኑ ቢሆንም ፈቃደኛ ሳይሆኑ ቀርተዋልም ነው የተባለው። ለንጹሐን የድረሱልን ጥሪ ምላሽ ያልሰጡት ከጥቃቱ በስተጀርባ እጃቸው ስላለበት ሊሆን እንደሚችልም ተገልጿል። በግፍ ተገድለው ስርዓተ ቀብራቸው መጋቢት 9 2014 ከቀኑ 9 ሰዓት ላይ ከተቀበሩት መካከልም አንደኛ ዘሪሁን ደምሴ፣ ሁለተኛ ጌትነት ታምራት፣ ሶስተኛ ደባልቄ እሸቱ፣ አራተኛ ተስፋ ጽዮን ዳንኤል፣ አምስተኛ ልዑል ሰገድ መለሰ፣ ስድስተኛ ታደሰ ኤልያስና ሰባተኛ ቢንያም ወንዜ ይገኙበታልም ነው የተባለው። ከተገደሉት መካከልም ሰባቱ አማራ ሲሆኑ ታደለ ኤልያስና ተስፋ ጽዮን ዳንኤል የደቡብ ክልል ልጆች መሆናቸውም ተገልጧል። ከ8 በላይ አማራዎች የቆሰሉ ሲሆንም እነሱም ሆስፒታል መግባታቸውም ተሰምቷል። ከቆሰሉት መካከልም አንደኛ አቶ ድንገቶ የተባሉ አባት መንታ ልጆች ተገድለውባቸዋል። እድሜያቸው ከ18 እስከ 25 ዓመት ይሆናሉም ነው የተባለው። ሁለተኛም አንድ የ10 ዓመት ልጅ፣ ሶስተኛ ሀብታሙ አያሌው፣ አራተኛም ስንታየሁ፣ አምስተኛ ተረፈም፣ ስድስተኛ ኤፍሬምና ሰባተኛ አያሌው የተባለ ንጹሐን ይገኙበታልም ነው የተባለው። አሚማ ሌሎች የተገደሉ ወጣቶች እንዳሉና ስም ዝርዝር እንዳልደረሰውም ገልጿል። ካለፈው ወራት ጀምሮ በየሳምንቱ በችርቻሮ ሰው ሲገድል የከረመው ኦነግ ሸኔ የሚባለው የኦህዴድ ፕላን ቢ ጨፍጫፊ ቡድን ከትናንት ወዲያ ምሽት 3 ሰዓት ሲሆን ግን ወደ አልጌ መንደር በመምጣት በዚያ የሚኖሩ ወጣቶች ኳስ እያዩ፣ ፑል እየተጫወቱ፣ እየተዝናኑ ወደሚያመሹበትና ጊዜያቸውን ወደሚያሳልፉበት ቤት በመሄድ በዛም እንደደረሱ መሳሪያቸውን በመምዘዝ በመዝናኛ ውስጥ በነበሩት ወጣቶች ላይ የጥይት ሩምታ በማዝነብ ከደርዘን በላይ ሰላማዊ ሰዎችን በመረሸን ለኦሮሞ ሕዝብ ታላቅ ድል በማጎናጸፍ የኦሮሞ መንግስትና የኦሮሚያን ሕዝብ በማስደሰት ግዳጃቸውን ፈጽመው በድል ተመልሰዋል ብሏል አሻራ ሚዲያም። በሌላ አስደንጋጭ ዜናም ሰው መሸጥ ተጀመረም። በባሌ ዞን 13 ህጻናትን እያንዳንዳቸው በ3,000 ብር ለመሸጥ ሲሞክሩ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተሰማም። በባሌ ዞን ሲናና ወረዳ 13 ህጻናትን ለጉልበት ብዝበዛ በሚል በ3,000 ብር ለመሸጥ ሲሞክሩ የነበሩ ሁለት ግለሰቦች በቁጥጥር ስር ውለዋልም። የባሌ ዞን ፖሊስ መምሪያ ኮሚኒኬሽን ባለሙያ የሆኑት ኮማንደር ናስር ኡመር በተለይ ለብስራት ራዲዮ እንደገለጹትም ተጠርጣሪዎቹ ህጻናቱን ከምዕራብ አርሲ ሻሸመኔ ወረዳ በማምጣት ባሌ ዞን ሲናና ወረዳ ላይ ለመሸጥ ሲሞክሩ እንደተያዙም ተናግረዋል። በመካከልም በአንድ ህፃን ላይ በተፈጠረ የዋጋ አለመግባባት ምክንያት ህብረተሰቡ ለፖሊስ ባደረሰው ጥቆማ ተጠርጣሪዎቹ ሊያዙ መቻላቸውን ጨምሮ ለብስራት ራዲዮም ተናግሯል። በሌላ መረጃም የፌዴራሉ መንግስት 8 የቀድሞ የትግራይ ክልል ባለስልጣናትን ማሰሩን የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ እንደነገሩት ሮይተርስ በድረ ገጹ አስነብቧል። ዶክተር ዳንኤል የታሳሪዎችን ማንነት ባይናገሩም ከታሰሩት መካከል የቀድሞ የትግራይ ጊዜያዊ አስተዳደር ኃላፊ እንደሚገኙበት የዜና ወኪሉም ገልጿል። ሮይተርስ ጉዳዩን የሚከታተሉ ሌሎች ጠበቆችና ምንጮች 12 የክልሉ የቀድሞ ኃላፊዎች፣ አንድ የመብት ተሟጋችና አንድ ሌላ ሰው እንደታሰሩ እንዲሁም በጊዜያዊ አስተዳደሩ የክልሉ ፍትህ ቢሮ ኃላፊ የነበሩት አበራ ንጉስ፣ የአንድ ዞን አስተዳዳሪና የትግራይ ቴሌቪዥን ምክትል ዳይሬክተር እንደሚገኙበት ተናግረዋልም ብሏል። ኢሰማኮ ኮሚሽነር በበኩላቸው አንዳንዶቹ እስረኞች ወደ አፋር ክልል ተወስደዋል ማለታቸውን እና የእስሩ ምክንያት ግን እንዳልጠቀሱም ተመላክቷል። ስማቸው ያልተገለጸው የታሳሪዎች ጠበቃ የእስራቸው ምክንያት አለመገለጹን እንዲሁም ክስ እንዳልተመሰረተባቸውም አመላክተዋል። በሌላ ዜናም በኢትዮጵያ የባንክ ታሪክ ሙሉ በሙሉ ከወለድ ነፃ የሆነ የባንክ አገልግሎትን በማስተዋወቅ የመጀመሪያው የሆነው ዘምዘም ባንክ ሂጅራ በሚለው ስያሜ ሙሉ በሙሉ በሴት ሰራተኞች ተዋቅሮ የተሞላ የባንክ አገልግሎት የሚሰጠውን ቅርንጫፍ በይፋ አስመረቀም። በቅርንጫፍ መስሪያ ቤቱ የምረቃ ስነ ስርዓት ላይ የሴቶች ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የባንኩ ከፍተኛ ስራ ኃላፊዎችና ሌሎች ጥሪ የተደረገላቸው የክብር እንግዶች ተገኝተውበታልም ነው የተባለው። ባንኩ ቅርንጫፉን ለሴቶች ሁሉ የጥንካሬ ተምሳሌት በሆኑት በእናት ሂጅራ ስም የተሰየመ ሲሆንም ይህ ልክ እንደ እሳቸው ቅን አገልጋይነትን፣ ታታሪነትንና ተስፋ ሳይቆርጡ ለስኬት የመብቃትን አርአያነት ማሳያ ለማድረግ በማሰብ መሰየሙንም ገልጸዋል። አዲስ የተከፈተው በሴቶች አገልግሎት የሚሰጥ ቅርንጫፍም የሴቶች አመራርና ክህሎት ይበልጥ ለማጎልበትና ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ ዘምዘም ባንክ እየተጫወተ ያለውን ጉልህ ሚና የሚያረጋግጥ ነው ሲልም ገልጿል። የሚኒስትሮች ምክር ቤት ዛሬ አካሂዶት በነበረው አምስተኛ መደበኛ ስብሰባ ከቱርክ ሪፐብሊክ ጋር የተደረጉ ወታደራዊ የትብብር ስምምነቶች ላይ ውይይት አድርጓል። ምክር ቤቱ ቱርክና ኢትዮጵያ ዘመናትን የተሻገረ ጥብቅ ወዳጅነት ያላቸው መሆኑን በማስታወስም ቱርክ በኢትዮጵያ የቁርጥ ቀን አጋር መሆኗን በተደጋጋሚ ያረጋገጠች ሀገር ናትም ብሏል። በዚህም መነሻነት ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ አንካራ ጉብኝት ባደረጉበት ወቅት ነሐሴ 12 ቀን 2013 ዓ.ም የተፈረሙ ሶስት ስምምነቶች ለምክር ቤቱ ቀርበው ውይይት እንደተደረገባቸውም ተገልጿል። ከስምምነቶቹ ዓላማም በትምህርት ስልጠና፣ የጋራ ወታደራዊ ልምምዶች፣ በመከላከያ ኢንዱስትሪ ግንባታ፣ የሳይበር ጥቃት መከላከል፣ በሰላም ማስከበር፣ የወታደራዊ ፋይናንስ ትብብር፣ በባህር ላይ ውንብድና መከላከል ላይ በሚደረጉ ዘመቻዎች ለመተባበር የሚያስችል ማዕቀፍ መፍጠር ነው ብለዋል። ምክር ቤቱ በቀረቡት ሶስት የሁለትዮሽ ስምምነቶች ላይም በውይይት ይጸድቁ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑም ተገልጿል። የፈተናዎች ውጤትና የመግቢያ ነጥብን በተመለከተ የአማራ ተማሪዎች ማህበር እንዲህ ብሏል። የ12ኛ ክፍል ተማሪዎች ሀገር አቀፍ ፈተናን በተመለከተ ከዝግጅት ጀምሮ እስከ ፈተና ውጤት እንዲሁም የዩኒቨርሲቲ መግቢያ ነጥብ ጨምሮ በመንግስት በኩል በጊዜያዊ የሚወሰኑ ውሳኔዎችን በትኩረት ሲከታተል የቆየ ሲሆንም በተለይም ከዩኒቨርሲቲ መግቢያ ነጥብ ጋር በተያያዘ የተወሰነ ውሳኔ በጽኑ ይቃወማል። ማህበሩ የተመሰረተበት ዋና ዓላማ የተማሪዎችን ሁለንተናዊ ጥቅም ማስጠበቅ እንደመሆኑ መጠን ጉዳዩን በባለቤትነት ይዞ የሚገባውን የፍትህ ጥያቄ ለመጠየቅ ሰፊ ጥናት ሲያደርግ የቆየ ሲሆንም በቅርቡ የጥናት ውጤት አደራጅቶ የሚመለከተውን አካል በመጠበቅ የፍትህ ጮራ እስክትወጣ ድረስ በቁርጠኝነት የሚሰራ መሆኑን ይገልጻልን ብሏል። ሌላ በኩል ከ2 ዓመታት በፊት ከታገቱት በደምቢ ዶሎ ዩኒቨርሲቲ ሲማሩ የነበሩ የአማራ ተማሪዎች ጋር በተያያዘ በወንጀል ተጠርጥረው ተይዘው ቆዩ የተባሉ ሶስት ግለሰቦች ዛሬም እንደ ትናንቱ የሞተልሽ ቀርቶ የገደለሽ በላ በተባለለት የሀገሪቱ የፍትህ ስርዓት መሰረት በነጻ ተሰናብተዋል። ይህም ከትናንት የቀጠለውን ፌዝ እና የሴራ ፖለቲካ አንድ አካል መሆኑን በማያሻማ መልኩ መረዳት የሚቻል መሆኑን እየገለጽን ፍርድ ቤቱ ውሳኔውን እንደገና እንዲመለከተውም እንጠይቃለንም ብሏል። ከዚሁ ጋር በተያያዘም የምስራቅ ጎጃም ትምህርት መምሪያ ከ12ኛ ክፍል ፈተና ጋር በተያያዘ የተነሳውን ቅሬታ ነፃና ገለልተኛ በሆኑ አካላት ተጣርቶ ተገቢውን ምላሽ እንዲሰጠው ጠይቋልም። መምሪያው የ12ኛ ክፍል ተማሪዎች ውጤት በማስመልከት ለትምህርት ሚኒስቴር ቅሬታ ማቅረቡንና ተገቢ ምላሽ ሊሰጠው እንደሚገባም ዛሬ ባወጣው መግለጫ አሳውቋል። በዞኑ በ2013 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና በ40 ትምህርት ቤቶች በ social science 15222 ተማሪዎች ተፈትነው 1765 ተማሪዎች 11.6% ማለፋቸውን፣ በ natural ተፈጥሮ ሳይንስ ደግሞ 7075 ተፈትነው 1619 22% ተማሪዎች ብቻ ማለፋቸውን አመላክቷልም። የዞኑ ትምህርት መምሪያ ለኢፌዴሪ ትምህርት ሚኒስቴር የፈተና አስተራረምና የውጤት አሞላል ችግር ያለበት መሆኑን በተደጋጋሚ ብንገልጽም የተሰጠው ምላሽ አጥጋቢ እንዳልሆነም ገልጿል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት የምድር ዳርቻ ሁሉ መልካሙን ሁሉ ለእናንተው ተመኘው። አሰላሙ አለይኩም ወረሕመቱላህ በረካቱ።